እሺ። አሁን ካልተሳካልኝ በጣም ነው የማዝነው። ቀላል መስሎኝ ነበረ ወንድሞች የጀመርኩት ይሄን ነገር፣ እንደዚህ አይነት ችግር እንዳለው አላቅም ነበረ። በጣም የሚገርም ነው። ይህ ነው ግን ለምን አይመጣም? በጣም በጣም ጥሩ። አሁን succeed አድርጌያለሁ። Load እያደረገ ነው። Load እያደረገ ነው። እስከዛ banner ላስገባላችሁ። Load እያደረገ ነው። አዎ፣ ይሄን ነው የፈለግኩት። ይሄን ነው የፈለግኩት። ከፍ አድርጌ አሳያችኋለሁ። እኔ ስለምናገር ለነገሩ ለእናንተ ባይነበብም ብዙ ችግር ያለው አይመስለኝም። ባለፈው ሳምንት የተነጋገርነው ነገር ነበረ። ምንድን ነው የተነጋገርነው? የኢትዮጵያ ሕዝብ በባርነት ተይዟል ብለን አንስተን እነዚህ በባርነት ያስያዙን ወንድሞቻችን ኢትዮጵያን ቀስ በቀስ እንዴት እየበታተኑ ከውጭ ጠላት የውጭ ጠላት ዙሪያውን እየቀፈፈ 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 ከውሃ እንዴት እንደለያት፣ መጨረሻ ላይ በ1950ዎቹ እነ ሄንሪ ኪሲንጀር ኢትዮጵያን በሃይማኖት እና በዘር ካልከፋፈልን ለተቀረው ጥቁር ሕዝብ ክፉ ምሳሌ ትሆናለች ብለው እንደተናገሩ፣ የተናገሩትን ወደ ፖሊሲ ቀይረው ኤርትራን ሲያስገነጥሉ፣ ጅቡቲ ከ90 ዓመት ሊዝ በኋላ በደርግ ጊዜ እንዳትመለስ ያደረጉትን ሴራ፣ የሶማሊያን የኦጋዴን ነፃ አውጪ ብለው ድጋፍ ሰጥተው የቀረችዋን ደግሞ ወደ ሶማሊያ በመቀላቀል ለመገንጠል እየመጡ እንደሆነ አንስቼ ነው። ከዛ እንዲህ አይነት ትውልድ እንዴት እንዳፈራን፣ የ5000 ዘመን ታሪኩን ከመመርመር ይልቅ ፈረንጅ የጻፉለትን እየተቀበለ እንዴት አድርጎ ትውልዱ እንደተጠፋፋ፣ እንዳጠፋ፣ ሀገር መገንጠል ውስጥ እንደገባ፣ መለየትን ነፃነት ብሎ እንደተረጎመ፣ ህዝብን ደግሞ ባሪያ ለማድረግ ፖለቲካዊ ማንነት ከሰጠው በኋላ ነፃ አውጪ ነን ብሎ የተሰበሰበው ልሂቅ ያንን ህዝብ ነፃ ትወጣለህ ያለውን ህዝብ እንዴት ባሪያ አድርጎ ለጦርነት እንደሚጠቀምበት፣ ለምሳሌ ኦነግን ስናነሳ 50 ዓመት ሙሉ ነፃ አውጪ ነን ያሉ እነ ዲማ ነገዎ፣ እነ ማነው ማንድሌቦ፣ ሌንጮ ለታ፣ የፈለጋችሁትን በሉት። እነዚህ ሰዎች 50 ዓመት ህዝብ ሲሞት እነሱ ውጭ ሀገር ሄደው PhD ምናምን እየሰሩ ስለ ዘር ዘረኝነት ሂትለር እንዴት እንዳሸነፈ፣ ሌሎች ሀገሮች እንዴት እንደተገነጣጠሉ፣ እነሱ ኦሮሞን ህዝብ እንዴት ከኢትዮጵያዊነት መለየት እንደሚገባቸው PhD ሲሰሩና ጽሁፍ ሲያዘጋጁ ኖረው እነሱን የሚተካ ማሰብ የማይችል፣ የከተቱትን ሳያላምጥ የሚውጥ፣ አጠገቡ ያለውን ወገኑን የሚጠላ ትውልድ እንዴት እንደፈጠሩ አንስተናል። የነፃነትን ሲተረጉሙ ደግሞ በእግዚአብሔር አርአያና አምሳል ተፈጥሮ በዛ ክብር መኖርን ሳይሆን በስራቸውን ሰው ባሪያ አድርገው በክልልና በቦታ ወስኖ ሌላውን ማጥፊያ መሆኑን፣ ነፃነት ትርጉም መለየት መሆኑን፣ መለየት እንጂ ሌላ ትርጉም ሰጥተውት እንደማያውቁ በኤርትራ አንስተናል። ተለዩ፣ ግን ህዝቡ ስቃይ ውስጥ ነው። ከመለያታቸው በፊት፣ ሻዕቢያና ጀብሃ ከመነሳታቸው በፊት የነበረው የኤርትራ ህዝብ ኑሮ፣ ነፃነት፣ የመዘዋወር መብት፣ ከኤርትራ ጫፍ እስከ ኦጋዴን ጫፍ ሄዶ የመኖር መብት፣ የማምረት፣ የመስራት፣ የመሳተፍ፣ የመማር፣ ይህን ሁሉ ነጥቆ ሲያበቃ በአንድ ቦታ ከልሎ ይሄ ማለት ነፃነት ማለት ይሄው ነው፣ ግን የኔ ባሪያ ናችሁ፣ ኢትዮጵያዊ ከሆናችሁ ግን ነፃነት የላችሁም፣ ባርነት ወይንም ነፃነት የሚለውን እንትን ብሎ ማለት ነው። እና ያን አይተናል። ባርነት ማለት ደግሞ አንድ ሰው በአርአያ ስላሴ መፈጠሩ አምላኩን መስሎ በራሱ አስቦ በነፃ ፈቃዱ መኖር እንዳይችል ማድረግ፣ በመዋቅር ስር ባሪያ ማድረግ፣ የአስተሳሰብ ባሪያ። እግዚአብሔር ሲፈጥረው የሰውን ፍጹም ነፃነት ለማሳየት ዓለምን ሁሉ ከሰጠው በኋላ አንዲት ዛፍ ብቻ እቺን አትብላ ብሎ፣ ምንም እንኳን ንጉስ ባረግህ፣ ምንም እንኳን በፍጥረታት ላይ አለቃ ባረግህ፣ ከራስ ባህሪ የመነጨ ሳይሆን የተሰጠ መሆኑን የምታስታውስበት እቺን ዕፀ በለስ አትብላ ብቻ ነው ያለው። ምን ያህል ነፃነት እንዳለን ተመልከቱ። የአሁኑ ነፃ አውጪዎች ግን ክልልህ እዚህ ብቻ ነው፣ እከሌም መጥላት አለብህ፣ እከሌም መውደድ አለብህ፣ ይሄን እምነት ማመን አለብህ፣ ይሄን አለማመን አለብህ፣ ታሪክን እንዲህ መተረክ አለብህ፣ ይሄን ታሪክ መጥላት አለብህ እያሉ የሚገዙ ከአጋንንት የከፉ መሆናቸውንና የዘር ፖለቲካን የሚከተል ማንኛውም ብሔር፣ ማንኛውም ልሂቅ ባሪያ ነው። ያን እግዚአብሔር የሰጠውን ነፃነቱን አጥቷል። ዓለምን ሁሉ ግዛ ንዳ ተብሎ ተሰጥቶት አንድ ዕፅ ነው የተከለከለው። ያውም ንፍገት አይደለም። ሕይወት የሚሰጠውን አምላኩን እንዳይረሳ፣ ስልጣኑን የሰጠውን አምላኩን እንዳይረሳ፣ ማሰብ ያስቻለውን የሚያስብ አንጎል አእምሮ የሰጠውን አምላኩን እንዳይረሳ፣ የሚተነፍሰውን አየር፣ የሚበላውን እህል፣ የቆመበትን መሬት የሰጠውን አምላኩን እንዳይረሳ እና አምላኩን እንዲመስል በነፃነት እንዲኖር የተሰጠች አንዲት ሕግ ብቻ እንጂ ሌላውን በሙሉ ለሕሊናው ትቶለታል እግዚአብሔር። ይሄ ነፃ ፈቃድ ይባላል። ነፃነትን ከዚያ አንጻር ሳንተረጉመው ቀርተን አንተ ትግራዋይ ስለሆንክ ክልልህ እስከዚህ ወረዳ ነው፣ እምነትም እንዲህ መሆን አለበት፣ ሲኖዶስም እኔ ነኝ የምሰራልህ፣ ቋንቋም ፊደልም እኔ ነኝ የምመርጥልህ፣ ኦሮሞ ስለሆንክ በኢትዮጵያ ወረው በተሸነፉ ሰዎች ፊደል ነው የምትጽፈው። 600 ሚሊዮን ዶላር ለወያኔ ሰጥቶ የኢትዮጵያን ፊደል እንዲያጠፋ ያዘዘው የአሜሪካ CIA ነው። የአሜሪካ መንግስት በዛ ዘመን የነበረው የነ ካርተር። እና እንደዚህ የሚገዙ ባሮች እነሱ ለሌላ ሀገር ባሪያ ሆነው ህዝባቸውን ባሪያ አድርገው በባርነት የያዙትን ሰው አእምሮ አጥበው በወገኑ ላይ ያዘምቱታል፣ ያዘምቱታል። ይሄን ነው እንግዲህ ባርነት ያልነው፣ ባለፈው ያነሳነው። ስለዚህ ሁል ጊዜ ነፃ አውጪዎች ያለ ጠላት መኖር ስለማይችሉ ራሳቸውን ነፃ አውጪ ብለው ያደራጃሉ። ህዝብ ያሉትን የሰበሰቡትን መንጋ ነፃ ወጪ ይሉታል። ጠላት ማድረግ የፈለጉትን ሰው ነፃነትን የወሰደብህ ነፋጊ፣ ነፃነት ነፋጊ ይሉታል። ስለዚህ ነፋጊውን በኢትዮጵያ case ኦርቶዶክስና አማራ አድርገው ነው የሰየሙት። ለዚህ ነው 50 ዓመት ያረዱት፣ ያሳደዱት፣ ፍትሐ ነገስቱን፣ ክብረ ነገስቱን፣ የኢትዮጵያ ረጅም ታሪክ ሁሉ ከኢትዮጵያ ጠላቶችና ከአድዋ ቁስለኞች ጋር ሲያጠለሹ የኖሩት ለዚህ ነው። ስለዚህ ነፃ አውጪዎች አእምሮ የላቸውም። ያደረባቸው አካል ዕቃ ናቸው። ራሳቸውም ዕቃ ሆነው ሲያበቁ የዕቃ ዕቃ ወገን ያሉትን ትውልድ የዕቃ ዕቃ ያደርጉታል። የባሪያ ባሪያ። እነሱ የባዕድ ባሪያ ናቸው። ባዕድ ዲግሪ ሰጣቸው፣ መጥተው ህዝባቸውን ባሪያ ያደርጋሉ። ስለዚህ ህዝቡ የባሪያ ባሪያ ነው፣ እነሱ የባዕዳን ባሪያ ናቸው። ድርብ ባርነት ያለበት የዘር ፖለቲካን የሚያቀነቅን ሰው ነው። እና አሁንም የአማራን የህልውና ትግል ወደዚህ ለመጥለፍ የሚፈልጉ፣ ወደ ዘር ዝቅ ለማድረግ የሚፈልጉ በሽተኞችን ስለማይ ነው የምናገረው። እንግዲህ ስለ ባሪያ ትንሽ እናውራ። ስለ ባሪያ ትንሽ እናውራ። ምክንያቱም በተግባር ነው መነጋገር ያለብን። ይሄ ሀሳብ አይደለም፣ አስተያየት አይደለም፣ እውነት ነው። ለምሳሌ ባሪያ አለቃውን አይናገርም፣ ስህተት መተቸት አይችልም። ስለዚህ ኢትዮጵያኖችም የራሳቸው መንግስት ተብዬ መተቸት አይችሉም። ቤቴን እንኳን አታፍርስብኝ ማለት አይችሉም። ኑሮዬን አታመሰቃቅላ ማለት አይችሉም። ጦርነት ሀገር ውስጥ እየፈጠርክ እርስ በርስ አታዋጋን ማለት አይችሉም። ሄደው መግደል፣ መሞት፣ ሴት መድፈር። አሁን ሰራዊቱ የኢትዮጵያ መከላከያ የአብይ አህመድና የኦሮሙማ፣ የብልጽግና ኦሮሙማ ባሪያ ነው። ምክንያቱም ብልጽግና ኦሮሙማ ከሃይማኖትም ይበልጣል። እነሱ ሊፈጥሯት የሚፈልጉት ኦሮሚያ ከደቡብ ህዝብም ከትግራይም ከኦጋዴንም ከሶማሌም ይበልጣል። በነዛ መቃብር ላይ ነው መመስረት የሚፈልጉት። ይሄን ደግሞ ሰሞኑን ምዕራባውያኑ ኢሳያስን ለማጥፋት ሂዱና ተዋጉና፣ አዎ፣ እስከ አሰብ ተዘርጉና ተመልሳችሁ አማራና ኦርቶዶክስን ታጠፋላችሁ፣ የኤርትራን ኦርቶዶክስ አጥፉልን ያሏቸው ይመስል አሁን ጦርነት ከበሮ እየመቱ ነው። ይሄ የደነዘዘ ሰራዊት ከዚህ ጋር ሄዶ የራሱን ቤተሰብ ሊያጠፋ ሰልፍ ይለማመዳል ማለት ነው። ስለዚህ መጠየቅ አይችልም። ባሪያ ማሰብ አይችልም። ማሰብ የማይችል ነው የዘር ፖለቲካን የሚከተል፣ ዝም ብሎ ጦርነት የሚፈለፍል በሽተኛን የሚከተል ሁሉ የአእምሮ ባሪያ ነው ማለት ነው። ላለፉት 50 ዓመታት እንደምታዩት የሚፈናቀለው፣ የሚሳደደው፣ የሚገደለው ይሄ ሁሉ ሰው ለምንድን ነው የምንጣላው ብሎ ቆም አይልም። ተጋጭ ሲሉት ይጋጫል።
ለምሳሌ እኔ ይህን ሁለት ዕቃ በእጄ ይዣለሁ፣ ማጋጨት እችላለሁ። ምክንያቱም እነዚህ ሁለት ዕቃዎች በእጄ የተያዙ ናቸው። በእጄ የተያዙ ናቸው። እምቢ ማለት አይችሉም። ካጋጨኋቸው በኋላ ግን ምን እላለሁ? እከሌና እከሌ ተጋጩ ብዬ ዜና ልነግር እችላለሁ። እጄ ውስጥ እኮ ናቸው። እምቢ ማለት አይችልም። የኢትዮጵያ ሕዝብ በተለይ የዘር ፖለቲካ የሚከተል የኢትዮጵያ ሰራዊት፣ የኢትዮጵያ ፖሊስ፣ የኢትዮጵያ የደህንነት ሰራተኞች በሙሉ የነፍሰ ገዳይ ባሪያ ነው። በህሊናው አስቦ ሳይሆን ለቀጠረው፣ ለጠላለፈው፣ ለጠረነፈው አካል ባሪያ ነው። እነዚህ ሁለት ዕቃዎች አንነካካም ለማለት መጀመሪያ ከኔ እጅ ነፃ መሆን አለባቸው። የኢትዮጵያ ሕዝብም ከነፃ አውጪዎች፣ ከዘር ነፃ አውጪዎች ነፃ ካልሆነ ማሰብ አይችልም። ማሰብ አይችልም። ፍትህ መስጠት አይችልም። ሰው መሆን አይችልም። ከሰው በታችነት ነው። ስለዚህ ፍትህ ተነፈኩ ማለት አይችልም። ምንም ማለት አይችልም። ባሮች የባህል ሃይማኖት ይፈጥራሉ። ሁለተኛው ሌላው የባህል ሃይማኖት ስለሚፈጥሩ፣ የባህል ሃይማኖት ስል ፖለቲካ የሰራላቸውን በባህል፣ የሃይማኖት፣ የስነ መንግስት፣ የስነ ማህበረሰብ ነገር የቆየውን ይጸየፉና አዲስ ይፈጥራሉ። እነዚህ በእጃቸው የተያዙ ህዝቦች በራሳቸው እንዳያስቡ ሃይማኖትም ይወስኑለታል። ልክ አሁን ኦሮሞ እንደሆነው ማለት ነው። ፊደል ይወስኑለታል። ከማን ጋ መኖር እንዳለበት ይወስኑለታል። የቱን ታሪክ ማመን እንዳለበት ይወስኑለታል። የትግራይ ህዝብ እንደሆነው ክልልህ እዚህ ጋር ነው፣ ያኛው ወረዳ እንዲህ ነው፣ የፕሪቶሪያ እንትን ይከበር። ይኸውላችሁ የሺህ ዘመን ነገር አስረስቶ እራሱ በፈጠረው ችግር ልክ በጻፈው ህገ መንግስት ችግር መፍታት የሚፈልግ ነፃ አውጪን ተከትለው አብሮ ተሰልፈው አብረው ይሞታል ህዝቡ። ለምን? የአእምሮ ባሪያ ሆኗል። ህዝቡ ለማሰብ ላለመገጫት ከፈለገ ከነፃ አውጪዎቹ እጅ መውጣት አለበት። ከብልጽግና እጅ መውጣት አለበት። ከኦነግ እጅ መውጣት አለበት። ከኦፒዲኦ እጅ መውጣት አለበት። ከህወሓት እጅ መውጣት አለበት። በህሊናው ነው መስራት ያለበት። ነፃ አውጪዎች ባሪያ ነው የሚያደርጉት። ስለዚህ የባህል፣ የስነ ልቦና፣ የስነ መንግስት ይሄን ሁሉ መምረጥ አይችሉም። ጌታቸው ባህልም ሃይማኖትም ሁሉን በትርክት ይወስንለታል። የኢትዮጵያ ህዝብ በሺህ ዘመናት ሂደት በብዝሃ እምነት፣ በባህሉ፣ በብዝሃ አሰፋፈር፣ በተለያየ አየር ንብረት ውስጥ ኖሮ የውጭ ጠላትን ሲከላከል፣ እርስ በርሱ ሲጋጭ፣ ሲሰደድ፣ ሲዋሃድ፣ ሱልጣኔቶቹ ሲመጡ፣ ሱልጣኔቶቹ ሲፈርሱ፣ ክርስቲያን ሲያብብ፣ ክርስትና ሲዳከም፣ እንዲህ ብለው አሽተው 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 ያመጡትን መረጋጋትን በሐሰተኛ ትርክት አጠልሽቶ እዛ ውስጥ የነበሩ ስህተቶችን አጉልቶ ከድንጋይ ሐውልት ጋር እንኳ እየተጣላ የሚኖረውን ስርዓት ተከትሎ ከድንጋይ የሚጣሉ አርቲስቶች፣ ወታደሮች ፈጥረው ኢትዮጵያን ያምሷታል። አሁን እንግዲህ የኦነግ ኦሮሙማ ብልጽግና የሚባለው ይሄ ኦሮሙማ ከሃይማኖትም ከሰውም ይበልጣል የተባለለት በራሱ በመሪዎቹ አንደበት የተባለ ሊደበቅ የማይችል ሚዲያ ላይ ያለ ነው። ስለዚህ ይሄ አዲስ ናዚዝም ነው እና ነባር ጸጋዎቹን እጅግ ይጠላል። የተደራጁ ማህበራዊ መዋቅራትን እጅግ ይጠላል። ስለዚህ አዲሲቷ ኢትዮጵያ ይላል፣ ወይንም ታላቁ የብሔር ክፍለ ሀገር ማዕረግ ታላቋ እገሌ በሚል ህዝቡን ከማንነቱ ነቅሎ የመከራውን ያስቀጥላል። ይሄ ደግሞ በባዕዳን ታዞ ነው። በባዕዳን ታዞ ነው። ኢትዮጵያ በዘርና በሃይማኖት ካልተከፋፈለችና ካልወደቀች፣ ጎረቤቶቿ ጋር ካልተጋጨች ለቀረው የአፍሪካ ህዝብና ለአረብ ሁሉ ምሳሌ ትሆናለችና ልንበትናት ይገባል ብለው ጽፎ ፖሊሲ ያደረጉትን ምዕራባውያንን ተከትለው በዊንጌትም በጀነራል ዊንጌት ትምህርት ቤትም በተፈሪ መኮንን በአዲስ አበባ ዩኒቨርሲቲ የተፈለፈሉ የአእምሮ ድውያን የወለዷቸው ናቸው ኦነጎች እና ህወሓቶች፣ ኢህአፓዎችም ደርጎች። እንግዲህ ከባርነት መገለጫዎች ብዙ የባርነት መገለጫዎች ናቸው። ቶሎ ቶሎ ልመለስ እንዳንረሳው። የመጀመሪያው የባርነት መገለጫ ባሪያ አሳዳሪው በተዋረድ ማንም ባለስልጣን ከሱ በታች ያሉ ዜጎችን የመግደል መብት ያለው ስለሚመስለው የሚገደለው ህዝብ መገደልን ይቀበላል፣ መሰቃያትን ይቀበላል። ከበደኖ ጀምሮ ሰው ያረዱ ሰዎች እስከ ዛሬ ለፍርድ ከመቅረብ ይልቅ የላካቸው አካል እርቅ ምናምን እያለ ሽግግር መንግስት እያለ ሊያድናቸው ሲሰራ ምንም እንዳልሰራ ሰው የፕሪቶሪያ ስምምነት ይከበር ሲሉ ትሰማለህ። ፊንፊኔ የኛ ነው ሲሉ ትሰማለህ። ሰው እየፈረሰ እያገደለ እያረደ፣ ወለጋ እያረደ አዲስ አበባ እንዲኖር የፈቀድንለት የባሪያ ስነ ልቦና ስላለን ነው። አብይ አርሲ ሰው እያሳረደ ስልጣን ላይ እንዲቆይ እያደረግነው የባሪያ ስነ ልቦና ስላለን ነው።
የሰው ቤት እየፈረሰ ዝም ብለን የምንኖረው የባሪያ ስነ ልቦና ስላለን ነው። ስለዚህ ለምሳሌ አቶ መለስ በጥሩ ቋንቋ እንደገለጹት አንድ ሰው የአይንህ ቀለም አላማረኝም ብዬ ማባረር እችላለሁ ብሎ የኤርትራን ኤርትራዊ ነን ያሉ ሰዎች መጀመሪያ ኤርትራ ለመገንጠል ነፃነት ወይም ባርነት ብለው ነው የሰጧቸው። መለየት ወይስ ኢትዮጵያዊ ሆኖ መኖር ብለው ቢሰጧቸው ኖሮ ኢትዮጵያዊ ሆኖ መኖርን ይፈልጋሉ። ግን ያቀረቡላቸው ሰው መንጋ ስለሆነ አንዴ ነፃነት ወይስ ባርነት አሉ። ኢትዮጵያ መሆን ባርነት ነው አሉት። ስለዚህ ነፃነት የሚለውን ቃል እያየ የኤርትራ ሰው የኤርትራን ፓስፖርት ወሰደ። ወያኔና ሻዕቢያ ሲጣሉ የአይናቸው ቀለም ካላማረን ብለን እናባረራለን ብሎ ኢትዮጵያ ተወልደው ኤርትራን አይተው የማያውቁትን ግን በፖለቲካ manipulated ሆነው ተታለው ፓስፖርት የወሰዱትን አሮጊቶች ሳይቀር በመኪና እየጫነ ወደ ኤርትራ ላከ። እነሱም ተጫኑለት። ድሮም ፓስፖርት ሲወስዱ ለሻዕቢያ ተጫኑ። አሁን ደግሞ ሲጣሉ ወያኔ ጭኖ በአካል ወሰዳቸው። በአእምሮ ድሮ በሻዕቢያ ተጫኑ፣ በአካል ደግሞ በወያኔ ተጫኑ። አያችሁ፣ የባሪያ አሳዳሪው የፈለገውን ማድረግ ይችላል። ይሄ አንዱ የባሪያ ችግር ነው። የባሪያ ስነ ልቦና ችግር ነው። ፓርላማ አስቀምጦ ፓርላማውን የሚያዝ ጠቅላይ ሚኒስትር ያለበት ሀገር ነው። ህወሓትም ይኸውን ሲያደርግ ነበር። ይኸው ኦፒዲኦም ብልጽግና ብሎ የሆነ መንጋ ሰብስቦ ፓርላማ ውስጥ ሲያዝ ይኖራል። ህዝብ እያረደ ቤተ መንግስት እየሰራ ነው፣ ድንቅ ልማት ነው፣ መናፈሻው ያምራል የሚሉ parliamentarian ታመጣለህ። እንደ ቱሪስት ስለሚያምር ነገር ያወራሉ እንጂ እንደ ሀገር ባለቤትና ህግ አውጪ ስለ ሰው ክብርና ስለ ሀገር ደህንነት አያወሩም። ፓርላማው የቱሪስቶች ስብሰባ ነው የሚመስለው። ስለ መናፈሻና አብይ ከየት እንዳመጣው ብሩን የማይናገረው የኢትዮጵያን ቅርስ እየሸጠ እየሸበቸበ የሚሰራውን ቦታ ያደንቃሉ። ሰው አፈናቅሎ፣ 500,000 ሰው አፈናቅሎ፣ ሀገር እያጠፋ፣ ባሪያ እንዲህ ነው፣ ህግ አውጪ ነው ተብሎ እንኳን ህግ ሊያወጣ የህዝቡን እልቂት የማይከላከል ይሆናል ማለት ነው። ሁለተኛው ባሪያ መናገር አይችልም፣ አይፈቀድለትም። ታሪኩን መተረክ አይችልም። የተደራጁ የፖለቲካ ታዛዥ ልሂቃን ካድሬዎች ከሚኒሶታም ይሁን ከትግራይ እነ መምህር ገብረ ኪዳን ወይንም አሰፋ ጃለታ የጻፉትን ብቻ አንብቦ ወይንም ነጮች የጻፉለትን አንብቦ የሚኖር ግዑዝ ነው። ምሁሩም ቢሆን ግዑዝ ነው። ሙዚየምና ሐውልት ውስጥ የሚከቱለት እነሱ ያሉትን ያህል ነው። መዝሙርና ዘፈን ይጽፉለታል። Xurii ዓመት dhibbaa dhiiga sirraa dhiqne፣ የ100 ዓመት እድፍሽን በደማችን አጠብንሽ። መጀመሪያ ታሪኩን የ100 አረጉት፣ መዝሙር ዘመሩለት፣ ባንዲራ ሰቀሉለት፣ ሰው አረዱለት፣ ሐውልት ሰሩለት። ህይወት ዘራ ማለት ነው። ከዛ ሰራዊቱን ጠላቴ ያሉትን፣ ነፃነት ነፋጊ ያሉትን ኦርቶዶክስና አማራን ለመጨረስ አሰማሩት። ስለዚህ ባሪያ መናገር አይችልም። ዝም ብሎ ነው የሚሰማራው። ሐውልት ስራ ሲሉ ይሰራል። ዝፈን ሲሉት ይዘፍናል። መዝሙር ጻፍ ሲሉት ይጽፋል። ኩላሊትህን አምጣ ቢሉት ይሰጣል። ምንም። ስለዚህ የኢትዮጵያ ህዝብ ባሪያ ነው። በተለይ የኦሮሞና የትግራይ ህዝብ የነፃ አውጪዎቹ ባሪያ ነው። ሰው መሆን አለበት። ተመልሶ ራሱን ነፃ ማምጣት አለበት። ሶስተኛው የባሪያ ምልክት ኢትዮጵያኖች ባሮች ተደርገዋል ስንል እኔ ሰው ነኝ ማለት አይፈቀድላቸውም። የሚፈቀድላቸው እኔ ብሔር ነኝ ብቻ ነው። እኔ ኦሮሞ ነኝ፣ እኔ አማራ ነኝ፣ እኔ ትግሬ ነኝ። በጣም የምደነግጠው ግን አማራ ውስጥ አሁን የፋኖን ትግል ነጥቀው Ethiopianist፣ አማራ፣ የአማራ ብሔርተኝነት የሚሉ stupid ኦች ናቸው። I am sorry፣ stupid ኦች ናቸው፣ በሽተኞች ናቸው። የአማራ ህዝብ ባሪያ ሊያደርጉ ነው። የአማራ ህዝብ የህልውና ትግል አሰልፈው ሰብስበው ሲያበቁ ከሚያጠፉት ነፃ ሊያወጡት ፈልገው ግን ነፃ አውጪ ነን ብለው በልሂቅነት ወይንም በአመራርነት ያሉ ሰዎች ግን የአስተሳሰባቸው ባሪያ ሊያደርጉት ነው ሰራዊቱን፣ ፋኖንም ህዝቡንም፣ ኢትዮጵያን እንዳያያት፣ እናት አባቶቹ የሞቱለትን፣ የጸለዩለትን፣ የጻፉለትን፣ የኖሩትን ሀገር ነጥቀውት መሪዎቹ ባሪያ ሊያደርጉት ነው የአማራን ህዝብ። በስጋ በአካል ከሚገለው አብይ የበለጠ በአእምሮ ሊገሉት ነው፣ በህሊና ሊገሉት ነው፣ ታሪኩን ሊገሉት ነው። ስለዚህ የአማራን የህልውና ነፃነት ሙሉ እንዲሆን ከተፈለገ አማራ አማራነቱን ይዞ ነው፣ ዘር ሆኖ ሳይሆን አማራነት እሴት ነው ለኔ። እውነት፣ ፍትህ፣ ሰብአዊነት፣ ረጅም ታሪክ፣ ፍቅር፣ ነፃነት። ነፃነት ካልን ሙሉ የሚሆነው የህሊናን ባርነት፣ ህዝቡን የህሊና ባርነት ውስጥ ሳንከት ስንቀር ነው። ሌላው ነፃነት ከጥገኝነት ነፃ መሆን ነው። ከዓለም ጋር የምንገናኘው እርስ በመሰጣጣት እንጂ እኛ እንደ በሽተኛ እነሱ በዊልቸር ይዘውን ቅድም ዕቃ አጋጭቼ እንዳሳየሁት እንደዚህ እንዲያጋጩን አይደለም። በእጅ መያዝ የለብንም። መቆም ነው ያለብን። ለብቻ ለብቻ መቆም አለብን። ለብቻ ለብቻ ስንል ደግሞ ካልተጋባን፣ ካልተዋሃድን፣ አንድ ካልሆንን፣ ሰራዊት ካልሆንን፣ ገበሬዎች ካልሆንን፣ የእምነት ሰዎች ካልሆንን መኖር አንችልም። ግን የህሊና ባሪያ ህዝቡን ለማድረግ የሚንቀሳቀሰው በሽተኛ ነው።
የኦሮሞን ህዝብና የትግራይን ህዝብ ባሪያ አድርጎ፣ የኦርቶዶክስና የአማራ ጠላት አድርጎ 50 ዓመት ሙሉ ያጠፋው አይነት ነገር ኮፒ ማድረግ በጣም አደገኛ ነው። ስለዚህ ኢትዮጵያኖች ባሮች ተደርገዋል ስንል እኔ ሰው ነኝ ማለት አይችሉም። እኔ እንዲህ አስባለሁ ማለት አይችሉም። መሪ ነን ያሉ ሰዎች አስብ ያሉትን ያህል ብቻ እንዲያስብ። ለምሳሌ በደርግ ጊዜም ይኸው ነው። በዝባዥና ተበዝባዥ ተባለ። እኔ ጭቁን ነኝ፣ እንትና ጨቋኝ ነው እንጂ ሰው ነኝ ማለት አይቻልም። እኔ ባሪያ ነኝ፣ እከሌ ባሪያ አሳዳሪ ነው። እኔ ወዛደር ነኝ፣ እከሌ ካፒታሊስት ነው። ሁል ጊዜ በመደብ ማሰብ ማርክሲስቶች የነገሩን ሰውን እኔ ሲዳማ ነኝ፣ እኔ ወላይታ ነኝ፣ እኔ ሰው ነኝ፣ ኢትዮጵያዊ ነኝ ማለት አይቻልም። ኦርቶዶክስ ነኝ፣ ሙስሊም ነኝ ማለት አይቻልም። ሙስሊም ከሆንክ የኦሮሞ ሙስሊም መሆን አለብህ፣ የትግራይ ሙስሊም መሆን አለብህ። ልክ ጀዋር እንደሰበከው በነፍጠኛ ቤተ እምነት እንዳትጸልዩ እንዳትቀድሱ እንዳለው ማለት ነው። ሰው እንዳትሆን፣ በሃይማኖት እንኳን እንዳትዋሃድ ነው ባሪያ ስትሆን የምትደረገውና አፋር፣ ሶማሌ ሁሉ ሰው እንደ ሰው መጀመሪያ ከቆመ በእሴት ይዋሃድና ለማንም የህሊና ባሪያ ሳይሆን ትልቋን አገሩን ያተርፋል። ያን እንዳያረግ ነው አሁን እነ ብልጽግና የሚሰሩት። ለዛ ነው ፕሪቶሪያ ሄደው የትግራይ ህዝብና የአማራ ህዝብ በራሱ መንገድ ችግሩን ፈርቶ ተዋህድ ፈቶ እንደቀደመው አስፋሪና አፈናቃይ ሳይኖር፣ መዋቅር ጣልቃ ሳይገባ፣ ህዝብ እንደፈለገ እየሄደ አብሮ የሚኖርበትን ሁኔታ እንዳይመለስ፣ ምዕራብ ትግራይ፣ ደቡብ ትግራይ ምናምን አማራ ምናምን እየተባበሉ እንዲፋጁ ይሄ ወጥመድ ሲዘረጋላቸው እነሱም ያን ከቻይና የተዋሱትን ጨርቅ ይዘው የፕሪቶሪያ እንትን ይከበር ይሉላል። No፣ ቁጭ ብለን እናስብ። ትልቁ ሀገር የኛ ነው ብለን ነው ማሰብ ያለብን እና ሰው ሆነን እናስብ፣ ዘር ሆነን አናስብ። በተለይ ክርስቲያኖች። ሙስሊሞችን ዘር ጥንብ ናት ይላሉ፣ ግን አሁን መጅሊስን በዘር ይሰራሉ። Anyway፣ ማለትና መሆን የተለያየ ስለሆነ ማለት ነው። አራተኛው ባሪያ ሰው አይደለም። በመጀመሪያ ደረጃ ሰው ነኝ ማለት ብቻ አይደለም፣ መገልገያ ነው። የራሱ ምርጫና ፍላጎት የለውም። ባሪያ የግል ማንነትና ፍላጎት የለውም። ባሪያ ለባሮች ምን እንደሚያስፈልጋቸው የሚነግራቸው ባሪያ ያደረጋቸው ነፃ አውጪው ነው ወይንም መንግስት ነው። Dictator መንግስት ምን እንደሚፈልጉ ቤታችሁን የማፈርሰው ላለማችሁ ነው ሲል አዎ ትላለህ። አስፋልቱን ላሰፋ አንተ ገደል ግባ ሲል አዎ። ኢትዮጵያኖች ስለዚህ ሰው አይደለንም፣ ከሰውነት ወጥተናል። የሰው ዕቃ ነን፣ ተዋርደናል። ልሂቃን በሚበይኑ ልክ ነው የምናስበው። አሁን አሁንማ የሃይማኖት ሰዎች ራሳቸው ባሪያ ማሳደር ጀምረዋል። ምክንያቱም መንበረ ሰላማ፣ መንበረ ጴጥሮስ፣ መንበረ ሀርቤ፣ መንበረ ምናምን እያሉ እንደገና በመንፈስ እንኳን ባሪያ እንድንሆን ከክርስቶስ ሊለዩን የሚሰሩ በሽተኛ መነኮሳት መጥተዋል። የሐሰት መነኮሳት። እነዚህም መነኮሳት ለማውገዝ ደግሞ የሚያመነታ ጳጳስና ፓትርያርክ ደግሞ ተፈጥሯል ኢትዮጵያ ውስጥ። እነዚህኑ መልሶ ብፁዕ ለማሰኘት የሚሰሩ የቤተ ክህነት ደግሞ አድርባዮች አንዳንድ አባቶች እንዳሉ ደግሞ ይታወቃል። ስለዚህ የኢትዮጵያ ሕዝብ ባሪያ ነው። ክርስቶስ እንኳን በጻፈለት ወንጌል እና ሐዋርያት በሰሩለት ቀኖና ላይ እንኳን ቆሞ አይከራከርም። ዝም ብሎ ነው የሚነዳው። እልል በል ሲሉት እልል ነው፣ ጩህ ሲሉት መጮህ ነው፣ ተኛ ሲሉት መተኛት ነው፣ ተነስ ሲሉት መነሳት ነው፣ ቁም ሲሉት መቆም ነው፣ ተቀመጥ ሲሉት መቆም ነው፣ የዘር ጳጳስ ሲሰጡት መቀበል ነው። ባሪያ ነው። ባሪያ አምስተኛው ባሪያ የመንቀሳቀስ መብት የለውም። የባሪያ ቦታው በባሪያ አሳዳሪው ፈቃድ ነው። የአማራ ክልል በቃ አማራ እዚህ ብቻ ነው። የኦሮሞ ክልል እዚህ ብቻ ነው። የደቡብ ብሔሮች ምን እንደሆነ እኳ ብሔረሰብ ብሔር ህዝብ ምንድነው? ብሔር ብሔረሰቦችና ህዝቦች ሶስት ክፍል ነው ያለው። ብሔር እነዛ ገዢዎች ናቸው። ብሔረሰብ ለገዢው አድሮ የሚኖር፣ ይሄ ህዝቦች የሚባለው ፍጹም በሰውነት barbaric ማለት ነው። መለስ ዜናዊ የነገረን ሸፍኖ ከፈረንጅ ኮፒ አድርጎ በአማርኛ ሲነግር እኛ ብሔር ብሔረሰቦችና ህዝቦች እንላለን። Barbaric ማለት ነው የመጨረሻው አረመኔ ማለት ነው። ህዝቦች ያላቸው አረመኔዎቹን ፈረንጆቹ እንደሚሉ፣ ምክንያቱም ኮፒ ነዋ። ጀነራል ዊንጌት አይደል የተማረው? በቃ ኮፒ ነው። ያነበቡትን ነው የሚያደርጉት ልሂቃኑ። ብሔር ብሔረሰብ ህዝብ ምንድነው? ሶስት ክፍል። ባሪያ እንደዚህ ነው፣ ያሉትን ሁሉ ያደርጋል። የኢትዮጵያ ዜጋ እንደምታዩት በሀገር ውስጥ በሚፈቀድበት ቦታ እንጂ ተዘዋውሮ መኖር አይችልም። አርሲ የምንታረደው ሰላሌ አርሲ መኖር አይችልም ኦርቶዶክስ ስለሆነ። ዶዶላ ታርዷል። ሻሸመኔ ተገሏል። ጅጅጋ ማን ነው? ጅጅጋ እንደዛ ሰው ታርዷል። አማራ የትም መኖር አይችልም። ክልል ከልሎለታል። ስለዚህ አማራም ራሱ ሳያውቅ ክልሌ ክልሌ ይላል። ትልቁን ሀገሩ ረሳ። ምክንያቱም ግማሽ ባርነት ውስጥ ገብቷል። እሱም ቢሆን እንደ ሌሎቹ ሙሉ ባይሆንም ግማሽ ባርነት፣ ሙሉ ባርነት አለመሆኑን አመፁ ያሳያል። ነፃ ነው፣ ገና ያስባል። ሌላው በሚሊዮን ራሱ ዘምቶ ሰው ሲያርድ እና ሲሞት አያስብም። ስድስተኛ፣ ባሪያ የአለቃውን ስህተት አይተችም፣ ቅድም ብያለሁ። ሰባተኛ፣ ባሮች የባህል፣ የሃይማኖት፣ የስነ መንግስት፣ የስነ ማህበር፣ የስነ ብዕል ትርክት የመምረጥ መብት የላቸውም። ባሪያ አሳዳሪው ነው። ባህላችሁ ይሄ ነው፣ ታሪካችሁ ይሄ ነው፣ ሃይማኖታችሁ ይሄ ነው። መንግስት አሰራር ገዳ ዲሞክራሲያዊ የሆነ በዓለም የታወቀ ነው። ሰው የሚሰልበውንም ሰው እያረደ የሚስፋፋውንም አሁን ሰው ሲያርድ ዝም ሲታረድ ዝም የሚለውንም ሰብስበህ የባህል ገዳ የፖለቲካ ገዳ ፈጥረህ ይሄ ነው መንግስት ትለዋለህ፣ ዝም ይልሃል። ህወሓትን ፈጥረህ አስተዳደር ማለት እንደዚህ ነው ትለዋለህ ማለት ነው። ስለዚህ ባሪያው መናገር አይችልም። ኧረ አይደለም ከዚህ የተሻለ እንኖር ነበር ማለት አይችልም። ነባር ጸጋዎቹን ሁሉ ሲያጠፉበት መናገር አይችልም። ስለዚህ ባሪያ የምናውቀው በእነዚህ በሰባት መስፈርቶች፣ ከነዚህ ከሰባቱ የባርነት መገለጫዎች ለመገላገል የሚንቀሳቀስ ዜጋ ሁሉ እርሱ እውነተኛ ነፃ ወጪና አውጪ ነው። ራሱም ነፃ ወጪ ነው፣ ነፃ አውጪ ነው። እነዛ ግን እኛ ነፃ ነን፣ አንተን ልናወጣህ ነው የመጣ ነው፣ ከእከሌ ነው የምናወጣህ፣ እሱ ጠላት ነው፣ ወታደር ሁነ ሙትልን፣ እኛ PhD ተምረን እስከዛ እንመለሳለን ይሉና 50 ዓመት ሰው እያፋጁ እነሱ ውጭ እየተማሩ ጀርመንና አሜሪካ ሲልካቸው መጥተው የአብይ አማካሪ ይሆናሉ። ይኸው 50 ዓመት ሙሉ ባሪያ ናቸው። ባርነታቸውን ለማጠናከር PhD ያደርጉታል ዘረኝነታቸው። ከዛ ፌዴራሊዝም እንደዚህ ነው፣ history እንደዚህ ነው ብለው ሲራቀቁ ሰው በሚታረድበት ያንተ ርቀት ምን ይሰራል? የእውቀት መጨረሻው ሰውን በአምሳሉ ከፈጠረው ከእግዚአብሔር ጋር ማገናኘትና እሱን ለመምሰል እንዲጋደል ንጹህ ሕሊና እንዲኖረው በፍቅር ባህር እንዲዋኝ ማድረግ ነው ጥበብ። የቴክኖሎጂ ከሆነ ደግሞ ሰውን ችግሩን፣ ህመሙን፣ ድካሙን ለመቀነስ የሚደረግ ነገር ነው። ማህበራዊ ሳይንስ ከሆነ እንዳልኩት ነው፣ ለቅድስና የሰውን አንድነት፣ ሰላም፣ ስምምነት የሚያመጣ ነው። 50 ዓመት ሙሉ ዘረኝነትን ተክሎ ዘረኝነቱን ሳይንሳዊ ለማድረግ PhD የሚይዝ ነፃ አውጪ እሱ ባሪያ ነው። ትክክለኛው ነፃ አውጪ ከዚህ ከባዕዳን አስተሳሰብ የአእምሮ ባርነት ነፃ የሚወጣና እነዚህ ክፉዎች ያቆሸሹትን ትውልድ መልሶ ወደ ህይወት እንዲመለሱ በፍቅር የሚራዳ፣ ከቡድንነት ወደ ሰው ሆኖ እንዲቆም የሚረዳ ሰው ነው ነፃ አውጪ። ከዚህ ተነስተን የአማራን ትግል ስንመለከት እንደዛ ነው ወይ? ለህልውና ተነስተን ቀስ በቀስ አማራ ወደሚባል ብሔር ባሪያ እንዳንሆን ደግሞ መጠንቀቅ አለብን። ፖለቲካው የሚፈጥረው ልሂቃን የሚፈጥሩት አማራ ሳይሆን በተፈጥሮ ያለውን አማራ ነው ሆኖ መቀጠል ያለበት። አማራ በተፈጥሮ ያለ አልጠፋም ብሎ የተነሳ እንጂ አሁን ተጽፎለት አሁን ተበይኖለት ህወሓትና ኦነግ ላሳሳቱት ህዝብ እንደበየኑለት ተበይኖለት ባሪያ የሚያደርጉት ከሆነ ያደገኛ ነው። ስለዚህ አማራ ሰውነቱን የፍትህ ጽንሰ ሐሳቡን በህይወቱ የሚያውቀውን የሚያውቃትን ኢትዮጵያ ትቶ Ethiopianist Ethiopianist ምንድነው? Ethiopianist ምንድን ማን ነው ነውር ያደረገው? ምን ሆነን ነው እንደዚህ የምናብደው? ስለዚህ ወደ ባርነት እንዳንሄድ እንጠንቀቅ። የኢትዮጵያ ህዝብ ነፃ የሚወጣው ከማን ነው ብንል ባሪያ ከላይ እንዳልነው ምንም መብት የለውም። ማስመሰል እንጂ ምንም ማድረግ አይ ለምሳሌ ደመቀ መኮንን፣ ሽመልስ አብዲሳ፣ አበባው ታደሰ፣ ተመስገን ጥሩነህ፣ ሳህለወርቅ ዘውዴ ወዘተ እነዚህ የባሪያዎቹ ካቦ ናቸው። አለቃቸው የሚያዛቸውን ነው የሚያደርጉት የነበረው አሁንም ያሉት። ባሪያ አሳዳሪው ደስ ያለው ቀን ያባርራቸዋል። እንደ ታየ ደንዳ ከቤቱ ገፍትሮ ይገርፈዋል። ከሌሎች ባሮች ምንም ከፍ ያለ መብት የሰጠው ቢመስለውም የሆነ ቀን ያጠፋዋል። ልክ ህወሓት ስዬን እንዳደረገው ጦር እንሰራለን እኛ ማንም ይችለን የለም ብሎ ያን ሁሉ ሲጎርርና ከበደኖ ጀምሮ ህዝብ ሲታረድ በድብቅ እሱን ደብቆ ሌላ ወሬ ሲያወራ የነበረውን አንድ አንገቱን ይዞ እስር ቤት ከተተው። ምክንያቱም ባሪያ አሳዳሪው ተቀየመው። ታምራት ላይኔ እንደዚያን ሁሉ አሳዩአቸው፣ ሽርጣም ይሏቸዋል፣ ነፍጠኛ እንዲያርጉ ሲል እየዞረ ሰው ሲያስፈጅ ሲጣሉ እስር ቤት ከተተው። በቃ ባሪያ ምንም ስልጣን ቢሰጡት ከባሪያው አሳዳሪ ፈቃድ በስህተት ወጥቶ ህሊናውን ማዳመጥ የጀመረ ቀን እስር ቤት ይገባል። ሁለተኛ ባርነት ነው እሱ። ነፃነት ከጀመረ በአካል ይታሰራል።
አሁን እነ አበባው ታደሰ፣ እነ ተመስገን ጥሩነህን ተመልከቱ። የአማራ ህዝብ በድሮን እያለቀ ነው። የአማራ ህዝብ ማዳበሪያ ተከልክሏል። የአማራ 4 ሚሊዮን በላይ ህፃናት ትምህርት ቤት፣ የአማራ infrastructure እየፈረሰ ነው። ህዝብ እየተጠላላ ነው። ህዝብ እየጠፋ ነው። እና መፍትሄ ፈልጉ ሲባሉ ፈጂው ሰውዬ ስር ሆነው እንዴት ህዝብ እንደሚያጠፉ ይሰራሉ። ለአንድ ሰው መብት ሰጥቶ ለሌላው መከልከል። እንግዲያው ለነዛ ለሁለቱ ከአማራ አምጥቶ ስልጣን ከሰጣቸው፣ መብት ከሰጣቸው ኖሮ ቢሆን ኖሮ ለወገኖቻቸው ምን ይላሉ? መብት ያጎናጽፉ ነበር። ግን መብት ስለሌላቸው ነው፣ እቃ ስለሆኑ። ቅድ እንዳሳየኋችሁ እቃ ነው። እቃ ባረጋቸው እጅ ተይዟል። እያጋጨ ወደ ፈለገ አቅጣጫ እየወሰደ ይጠቀምባቸው። ግን ከለራቸው እኛን ይመስላል ብለው የእኛ ነው የሚሉ ሰዎች አይጠፉም። በቋንቋም ይሁን በምን በሚናገረው ቋንቋ። እና የአንድን በአርአያ ሥላሴ የተፈጠረ ሰው መብት ስንነፍግ የእኛንም አብረን ነው የምንነፍገው። ስለዚህ ሰውም በዘሩ አይደለም መብት የምንሰጠው፣ ሰው ስለሆነ ብቻ ነው። ነፃነትም ስንፈልግለት ለሰውነት ነው የምንፈልግለት እንጂ ለዘር አይደለም ነፃነት የምንፈልገው። በእርግጥ የአማራ case ልዩ ነው። አማራ ነህ ብለው ጨፍልቀው በቋንቋ በሃይማኖቱ ትርክት ጽፈው ሐውልት አቁመው ሰራዊት አሰልጥነው ስለሆነ የሚወጉት በዚህ ስም መሰብሰቡ ዘረኛ ሊያሰኘው አይችልምም አይገባምም። በሚገደልበት ስም መሰብሰቡ ባሪያ የሚሆነው ይሄን የሰበሰበበትን ስም ወደ ዘር ካሳደገና ለሌሎች ጠላት ሆኖ ከቆመ ነው። መዋጋት ያለበት ከስርዓት ከተቋምና ከአስተሳሰብ ጋር ነው፣ ከትርክት ጋር ነው፣ ጠመንጃ ይዞ ከሚገለው ጋር ነው እንጂ ወደ ዘር ራሱን ዝቅ ካደረገ አማራ ሞተ። በጠመንጃ ቢያሸንፍም በገዛ እጁ ባሪያ ይሆናል። ኢትዮጵያኖች ኢትዮጵያን እንዴት ባሪያ ለማድረግ እንዴት ፈረንጆቹ ይቺ ሀገር የመጥረቢያው ቀጭን ጫፍ ነች ይላሉ። The thin end of the wedge። ለዚህ ነው ኢትዮጵያን ዝም ካልናት ለሌላ ሀገር ሁሉ መጥፎ ምሳሌ ትሆናለች የሚሉት። የመጥረቢያው ስል ጫፍ ነች ይላሉ። በቀጭኗ ገብቶ ነው የኢትዮጵያን መሰረት መፈልቀቅ የተቻለው። እሱም ኦርቶዶክሳዊነትን ማስጠላት፣ አማራን ማስጠላት፣ ነባር ህዝቦችን ሁሉ ማስጠላት፣ ጎበናን መስደብ፣ ሀገር አንድ ለማድረግ የተነሱት ወገኖች ሁሉ መስደብ፣ ከዛ በኋላ ለዋቆ ጉቱ foundation ማቋቋም፣ ከዛ እንደ ገብረ ኪዳን ደስታ አይነቱን ሐሰተኛ ቴዎሎጂ ተምሮ ቴዎሎጂን ለሰይጣን የሚገለገልበት እሱን የትግራይ ህዝብ ማሳሳቻ አድርጎ ማቅረብ፣ እንደ ሰረቃ አይነቱ። ኢትዮጵያ ምንም ድሃ ቢሆን አንድ ጉልበተኛና ባለጊዜ ቢገፋው ምንድን ነው የሚሆነው? ሽፍታ ነው የሚሆነው። ኢትዮጵያ በአርአያ ስላሴ የተፈጠረ ህዝብ ስለነበረ ግፍ አይቀበልም ነበረ። ንጉስ ላይ ይሸፍታል። በቃ ከበዛ ይሸፍታል። እንዴ በአርአያ ስላሴ ተፈጥሬ ከሰውነት አታሳንሰኝም የሚል ህዝብ ነው ያለው። ትዕግስቱ የተወሰነ ገደብ ነው ያለው። ከሰውነት ማነስን አይፈቅድም። አሁን ግን መንጋ ሆነ፣ መንጋ ሆነ። ነፃ አውጪ ነን ብለው መንጋ ሲያደርጉት ተሰልፎ ጎረቤቱን የሚፈጅ፣ መነኩሴ ሳይቀር የሚደፍር ወጣት፣ ከፊቱ የሚያየውን ድሃ ቁስለኛ ወይንም አካለ ስንኩል ቢሆን ዘሩን ጠይቆ የሚገድል። እኔ አንድ ጊዜ አንድ ሬዲዮ ስሰማ ምን ይላል? የትግራይ የአይነ ስውራን ማህበራንና የኦሮሚያ የአማራ ምናምን ይላል። እንዴ አይነ ስውርም በዘር ይደራጃል እንዴ? አይኑን ከታመመ ብሬል፣ በአካለ ጎዶሎነቱ እንዴት አድርገን ሰውየው በዛ ምክንያት ያለው የተፈጥሮ ጸጋው ቀንሶ ከስራ ተወግዶ ከሰው በታች ሆኖ እንዳይቀር ዘመናዊ ቴክኖሎጂ ተጠቅመን የምናደርገውን ሁሉ አድርገን አይን ብቻ የውጭ ብርሃን አለማየቱ ከሰው እንደማያሳንሰው ውስጡ ያለውን አቅም በሙሉ ለራሱም ለቤተሰቡም ለሀገሩም እንዲያካፍል እንዴት እናርግ ተብለን ነው አይነ ስውሮች የሚደራጁት። እንዴ የትግሬ እውር፣ የአማራ እውር፣ የኦሮሞ እውር ብሎ ሰው ይደራጃል? በጣም እኮ ግራ የገባው ሀገር ነው። ነውር እኮ ነው። ግን ሰው መንጋ ስለሆነ የትግራይ አይነ ስውራን ማህበር፣ አንድ ጊዜ የዚህ የኢትዮጵያ የነገረ መለኮት ምሩቃን የሚባል አለ እና አዲስ አበባ ጉባኤ አድርገው እኔ በአጋጣሚ ተሰባሰብኩ። ከዛ በጣም ደነገጥኩ። አንደኛው የትግራይ የነገረ ምሩቃን ማህበር ብሎ መጣ። የትግራይ ነገረ መለኮት ምሩቅ እኮ ስለ ክርስቶስ ነው። ሁሉን ነገር በዘር ስር ማሰለፍና የህወሓት ባሪያ መሆን። አያችሁ፣ ተጠምቀህ ቴዎሎጂ ተመርቀህ እንኳን የዘር ባሪያ ነህ። መንኩሰህም የዘር ባሪያ ነህ። ሞቻለሁ ብለህ ስታበቃ ዘር look እናንተ ሰዎች ዘረኝነት እንዴት ደዌ እንደሆነ። ስለዚህ አደራ አደራ የአማራ ታጋዮች አደራ አማራነትን ሳትተረጉሙ ብሔርተኝነት፣ የአማራ ብሔርተኝነት ትርጉም ሳትጽፉለት፣ ዝም ብሎ ብሔርተኝነት የምትባል ቃል ከሰካችሁበት፣ ኢትዮጵያኒስት የሚል ጠላት ካበጃችሁ እናንተ ኦነግና ህወሓት ከመሆን መቼውንም አትተርፉ፣ አትተርፉ። የሚገርም ነገር እኮ፣ ኢትዮጵያኖች ከክብራቸው የተነሳ ማንም አያወዳድሩም። ቁራሽና ሳንቲም የሚለምን ሰው እንኳ ለማኝ ብለው አይጠሩትም። የኔ ቢጤ ነው የሚሉት። የኔ ቢጤ። እምነትና ፍልስፍናችን በጣም ጥልቅ ነው። በስላሴ አርአያ የተፈጠረን ሰው አሳንሰን አናውቅም። ነፃ አውጪዎች ናቸው ማሳነስ ያስተማሩ። ሰውን ዝቅ ማድረግ፣ ሌላውን መግደል፣ ሌላውን ማፈናቀል፣ ሌላውን ማሰናከል እና መጥላት፣ ይሄን ያደረጉት ነፃ አውጪዎች ናቸው። ስለዚህ ከዚህ ነፃ መውጣት አለብን። ከዚህ አይነት ነፃ እንግዲህ ኢትዮጵያኖች ነፃ ይውጡ ስንል ከዚህ ሁሉ ነው። ህዝብ ነፃነቱን የሚያሳጡት የሌሎች የሩቅ ባዕዳን ፍላጎቶች እና በባዕዳን አስተሳሰብ ኢትዮጵያዊ ማያቸውን ያጡ፣ ነጽሮ ዓለማቸው የተበላሸ ወይንም ኢትዮጵያዊ ማያቸውን የተነጠቁ፣ ለማያውቁት አዲስነት የሚጓጉ፣ ነባርነት የሚያስጠላቸው ሰዎች፣ ጂሃዲስቶች፣ ጽንፈኞች፣ ሴኩላሪስቶች፣ የናዚ ጀርመን ትራፊዎች፣ የኮሚኒስት ትራፊዎች ተሰብስበው ነው ኢትዮጵያን እያመሱ፣ እየገነጠሉ፣ እየገነጣጠሉ ያሉት። እዚህ ጀርባ ግን ደግሞ የሚደበቁ ጽንፈኛ የእምነት አራማጆች እንዳሉ፣ እንደ አይሲስ አይነት እንዳሉ እናውቃለን። ሌላው የአባይን ወንዝ ለመቆጣጠር ደግሞ እነዚህን አእምሯቸው የታጠቡ አካላትን ብር እየሰጡ፣ ሚዲያ እየሰጡ ሀገር የሚያምሱ ደግሞ እንደነ ግብፅ አይነቶች አሉ። የአፍሪካ ጎረቤት አብረን እንዳንለማ ከኬንያ፣ ከሱዳን፣ ከኤርትራ፣ ከሶማሊያ አንድ ትልቅ የቀንዱ ሀገር ሆነን ያለንን ሀብት ባህሩንም ማዕድኑንም የኢትዮጵያን ሕዝብ ብዛትም ተጠቅመን እንዳንለማ የሚከፋፍሉንን የሩቅ አካላት የሚያገለግሉት የኛ ምሁራን ናቸው። የአረብን ዘይት ለመቆጣጠር የቀይ ባህርን፣ ባብል ማንዴብ የባህር መጓጓዣን ለመውሰድ ሲባል እኛ መከፋፈል እንዳለብን እነ ኪሲንጀር ናቸው የጻፉት። ይሄን አጥንተው ደግሞ የሚፈጽሙት እነዚህ ዶክተር ነን ምናምን ነን የሚሉት ነፃ አውጪዎች ናቸው። ጅቡቲን፣ አሰብን፣ ምጽዋን፣ ህንድ ውቅያኖስን በከበባ ውስጥ ገብተው ኢትዮጵያን እያሳነሱ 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 ሄደው የተከበበች፣ ከተከበበች በኋላ ደግሞ በዘር እንድትበተን የሚሰሩ ኦነግና ህወሓትን የሚጠቀሙ ምዕራባውያን ናቸው። ታላቋ ትግራይ፣ ታላቋ ኦሮሚያ ብሎ የሚያምሰን ከውሃ ለይቶ ሲያበቃን፣ እነዚህን ደግሞ ተጠቅሞ በዚህ በቁርአን እንደተጻፈው እዚህ ላይ ይታያቸዋል ብዬ ነው የማስበው። ዓለም ሁሉ እምነት ሁሉ ለአላህ እስኪሆን ተዋጋቸው የሚለውን ጥቅስ እያነበነቡ የመጣውን ግጭት ሁሉ እንደ እድል ተጠቅመው ሀገራቸውን ደግሞ የሚያዳክሙ አክራሪዎች ደግሞ አሉ። ስለዚህ የኢትዮጵያ ሕዝብ፣ ልጨርስ ነው ላሳጥርላ ዛሬ፣ የኢትዮጵያ ሕዝብ ነፃ የሚወጣው ከምንድን ነው ብትሉኝ እኔ አንድ ሶስት ነጥብ አቀርባለሁ እዚህ ላይ የተቀመጠ። ከሶስት ነገሮች ነፃ መውጣት፣ ማን ነው ሶስት ብቻ አይደለም እንዴ? ከአራት ነገሮች ነፃ መውጣት አለበት የኢትዮጵያ ሕዝብ። ነፃ አውጪ ሳይጠብቅ ራሳችን ነፃ ማውጣት አለብን። አንደኛ ነፃ መውጣት ያለብን ከነባር ጠልነት እና ጭፍን አዲስ ናፋቂነት፣ ከነባር ጠልነትና ጭፍን አዲስ ነገር መናፈቅ፣ ሳናውቀው ሳንመረምረው በጭፍን አዲስ ነገር መናፈቅ፣ አዲስ ነገር መናፈቅ። አዲሱን ራሱ አናውቀውም፣ ነባሩን የምናውቀውን ደግሞ አናጠናውም። ስምንተኛ ክፍል ስንደርስ የእናታችንን መድኃኒት ልኩ አይታወቅም ብለን የማናውቀውን በእንግሊዝኛ የተጻፈበት ክኒን እንገዛለን። ዳማካሴ በአፍንጫ ሳብ፣ አይ ፓራሲታሞል ይሻለኛል ብለን ነው የምንጀምረው እንጂ ዳማካሴውና ፓራሲታሞል ያላቸውን ግንኙነት ከየት እንደመጣ፣ የኛ እንዴት እንደዛ ተሻሽሎ ክኒን እንደሚሆን የሚያስብ ሰው የለም። ጭፍን ገልባጭ እቃ ነው ትምህርቱ የሚያደርገን። የጠላት ነዋ፣ ገበያ ሊያደርገን ነዋ የሚያስተምረን፣ የእኛን እንድንጥል ነዋ፣ ጥገኛ እንድንሆን ነዋ። ስለዚህ ነፃ የምንወጣው ነባር ጠልነትና ጭፍን አዲስ ናፋቂነት፣ የባዕዳን አስተሳሰብ ተሸካሚነት፣ ታሪክ በራዥነት፣ ህዝብን የመግዛትና በዘረፋ የመክበር የልሂቃን ሙስና ዝንባሌ፣ ከዚህ ሁሉ ነፃ መውጣት አለብን። የዚህ አስተሳሰብ ተሸካሚዎች በአሁኑ ጊዜ ህወሓት፣ ኦነግ፣ ዋሃብያ እስላም፣ ይሄ ሁል ጊዜ ሰበብ እየፈለገ እንደ ወባ ሀገሪቷ በተዳከመች ቁጥር፣ ሰው ሰውነቱ ሲዳከም ወባ ትነሳለች። ሀገር በተዳከመ ቁጥር ተነስተው ተገፍተናል፣ እንዲህ ሆነናል፣ እኩል አይደለንም፣ ይሄ ይቀየርልን፣ ሰንበት ደበረን፣ አማርኛን አንፈልግም፣ በሂጅራ ነው የምንቆጥረው፣ በቃ ሁሉን ነገር ለመቀየር የሚነሱ እነዚህ ህሙማን አንዱ ናቸው። ሌላው የቫቲካን እጅ ዘላለም ኢትዮጵያ እንዴት እንደምትጠፋ የሚሰሩ ሰዎች፣ የናዚ ጀርመን ትራፊ፣ ይሄ በፕሮቴስታንት በኩል መጥቶ የተተከለው፣ ፕሮቴስታንት ሁሉ ማለት አይደለም፣ አሉ። ከዛ አምላክ የለሽ ባዕድ አምላኪ secular ልሂቃን የትምህርት ተቋማት ዩኒቨርሲቲዎች ከነሱ የባዕድ ስነ ልቦና ተሸካሚነት ዩኒቨርሲቲዎችን ሁሉ ማስተካከል አለብን። ትላልቅ መጽሐፍ ስለሆነ ዲግሪ ስለሚያሰጠን ዝም ብለን መጠጣትና መወናበድ የለብን። ሌላው በዚሁ በመጀመሪያው ላይ አሁን በዚህ ምክንያት ምን ተፈጠረ? በነባር ጠለትና ጭፍን አዲስ ናፋቂነታችን ምክንያት ምን ተፈጠረ? የምታውቁት ነው የተፈጠረው ነገር። አገር በቀል የአገርን ቋንቋ ሳይቀር ፊደሉን እስከ መጥላት ደርሰናል። ሰውን በሰውነቱ ሳይሆን በቡድን ብቻ እንድናውቅ ተደርገናል። ይሄም ሌሎች የነገሩን ነው። አጠቃላይ ሙስና ውስጥ የቁስም የሞራልም ሙስና፣ አመንዝራነታችን፣ ውርጃነታችን፣ ሌብነታችን፣ ያልሰራነውን ለመውሰድ ሰው መግደላችን፣ ጭካኔያችን፣ ይሄ ሁሉ በጭፍን ገልባጭነት ያመጣ ነው የመታወር መገለጫችን ነው። ጥቂት የጎሳውን ሊቃን ሶስተኛው ሀሳባችንን ሁሉ ትተን እኛ ለመቀበል ብቻ በአንድ ፌስቡክ ድረሱልኝ ስላለ ጀዋር እኮ 86 አርደው አድረዋል የኦሮሞ ወጣቶች። ለምን ማሰብ አቁመው በማዳመጥ ነው የሚኖሩት። የወደዱት ሰው ያላቸውን ነው የሚያደርጉት። እግዚአብሔር የሰጣቸውን ጸጋ ለብቻ ቆሞ የማሰብ አቅማቸውን ገደሉት፣ ቀበሩት። ድረሱልኝ አለ። ለዛ ልጅ መድረስ ነው እንጂ ጎረቤትን ማረድ ምን አመጣው? እነ ሌንጮ ለታ 50 ዓመት የሰበኩት የተዘጋጀ ስለሆነ ድረሱልኝ ሲል ሰው ገደሉ። አጫሉ ሞተ ሲባል ሰው አረዱ። አጫሉ ሞተ። አጫሉ የሞተውን ፈልጎ መያዝ ነው። ምንድነው ጎረቤት ማረድ? አያችሁ፣ ነባር ጠልነትና ጭፍን አዲስ ናፋቂነት እንዲህ አይነት ድንቁርና ነው የሚያመጣው። አራዊት ነው የሚያደርገው። አረመኔ ነው የሚያደርገው። ነፃ የምንወጣው ከዚህ ነው። የህዝብ አንድነት መላላትን አስከትሏል። ምክንያቱም እንደ ሰው ስለማናስብ የእምነቶች መርከስ፣ እምነት የነጋዴዎችና የሙሰኞች መጠቀሚያ ሆኗል። ቤተ መቅደስ ውስጥ ፌስቡክ እያየ ሰው ከውጭ ያስቀድሳል። እሱ ገንዘብ ለመሰብሰቢያ ቅዳሴን ይጠቀምበታል። ታቦት ይዞ ገንዘብ ይሰበስባል እንጂ የታቦት ሚስጥር ለምን እንደዛ እንደምናደርግ ማስተማር አይፈልግም። ምክንያቱም እልል በሉና ጣል ጣል አድርጉ ማለት አውደ ምሕረቱ ሞልቶታል። አውደ ምሕረቱ እንደ ሰርግ ቤት ብልጭልጭ ያደርጋል፣ የሆነ ነገር ይሰቅልበታል፣ ያሳምረዋል። በቃ ሃይማኖት ሳይቀር ነው የሚያበላሸው። ሆድ ነው የሚያደርገው ጭፍን ገልባጭነት። ያ መንግስተ ሰማያት ተስፋችን እንኳን ነው የሚያስረሳ፣ ዝንጉ ነው የሚያደርገው አዲስ ናፋቂነት። ሰው አዲስ ነገርን ባለው ነባር ላይ ነገር ነበር መገንባት የነበረበት እና እኛ የዲግሪ መቅሰፍት ያሳበደን ሰዎች እንደዛ ነን። ሁለተኛው የኢትዮጵያ ሕዝብ ነፃ ከምን ይወጣል ስንል የአባይን ወንዝን በጠቅላይነት መጠቀም፣ ቀይ ባህርን፣ ጅቡቲን፣ ሶማሌን መቆጣጠር የሚፈልጉ የውጭ አካላት ለዛ ከሚገዙ ልሂቃን ፖለቲካ ነፃ መውጣት አለብን። እኛ ኤርትራም ሱዳንም አሁን ስለተፈጠረ አንዴ የቀድሞ ኢትዮጵያ እዛ ነች ብለን እነሱም በግድ ልና ዓለም እንዲህ ስላደረገን ግን ከነዛ ሰዎች ጋር እንዴት እንደምንሰራ እንዴት እንደምንኖር አዲስ ፎርሙላ ነው ማውጣት አለብን። አሁን ለምሳሌ ግብፅ ዘላለም እንግሊዝ የጻፈላትን አባይን መቆጣጠር የሚለውን ቱርክ የጻፈላትን እሱን ይኸው ስንት መቶ ዓመት እሱን ይዛ ቁጭ ብላለች። እኛ እንደ አዲስ ካሰብን ነፃ መውጣት ከፈለግን ግብፅ ሆይ አንቺ የእኛ ቤተሰብ ነሽ፣ ወንዙ እኮ የሚነግረን እሱ ነው። እኛ አላፈለቅነው፣ እግዚአብሔር ነው ያፈለቀው። እዛ የሰፈራችሁት በዛ ወንዝ ምክንያት ነው። ምንጩ እኛ ጋር ነው። ኑሯችሁ እዛ ነው። Okay አብረን እንዴት እንልማ? እንዳውም እንዴት አንድ ከተቻለ እኮ አንድ ሀገር ለምን አንሆንም? ካልተቻለ እንዴት እንልማ መባባል። እነሱም ገዢዎቻቸው የጻፉላቸውን ይዘው ይጠሉናል፣ ሊያጠፉን ይሰራሉ። እኛም ምላሽ መስጠት በጉልበት በጩኸት no፣ አዲስ ሀሳብ ጠላቶቻችን እነሱን አበላሽተው እኛን አበላሽተው ቅድም እንዳልነው እንደ ዕቃ በእጆቻቸው ይዘው ከሚያጋጩን በአባይ ምክንያት ልቀቁን ብለን ሁለታችን ተገናኝተን አባይ ውሃችን ነው የጋራችን ነው ብለን እንዴት ነው የምንኖረው? አዲስ ሀሳብ ማምጣት አለብን። አዲስ ሀሳብ የሚያመጣ ሰው ጠፋ።
ኢትዮጵያ ካልተዳከመች እንደገና ትነሳለች ብሎ ዙሪያችንን ሲቀፉ የኖሩ ሰዎች የተቀፈፉ ሀገራትን እንደገና እኛ ጠላት ሲያደርጉ እኛ እዛ ውስጥ ሄደን ገባን። አረብ ኤሚሬት፣ ሳውዲ አረቢያ፣ እነዚህ ኢራን፣ ቱርክ ሁሉም እዚህ ናቸው። ድሮን ለአብይ የሚሰጡ እነሱ ናቸው እኛን ለመጨረስ። ይሄን ማሰብ አንችልም። እስቲ research አድርጉ ስለ ጂኦፖለቲክስ ተብሎ አንድ ሰው ሲሰጠው ፈረንጅ የጻፈውን፣ ለራሱ እንዲጠቅም አድርጎ የጻፈውን፣ እኛን ለማጋጨት analyze ማነው የተነተነውን ገልብጠን በአማርኛ እንናገረዋለን እንጂ አዲስ ነገር ጨምረንበት የሀገራችን ሕዝብ አሳምነን ዓለም ላይ ተጽዕኖ ለማሳደር አንነሳም። ዕቃ ነን። በተሞላብን ልክ ነው የምናስበው። እግዚአብሔር በአምሳሉ ፈጥሮን ከእግዚአብሔር እኛን ቀምተው በአምሳላቸው ሰሩን ሌሎች። ወደ እግዚአብሔር አምሳልነት መመለስ መቻል አለብን። ያ ነው የኢትዮጵያ ሕዝብ ነፃ ወጣ የሚባለው። የአሜሪካን የኤርትራና የአሰብን ጉዳይ ይሄን አስበን ነው ወደ ጦርነትና ወደ ጥል የምንሄድበት ምክንያት የለም። የጠላት ሴራ ነው፣ የጠላት ወጥመድ ነው። ሁኔታውን የፈጠሩ ራሳቸው ናቸው። አሁንም ተዋጉ የሚሉን ራሳቸው ናቸው። እኛም ደግሞ እሺ እንላለን። ምን ሲሉን ወደብ ያስፈልገናል፣ ወደብ ያስፈልገናል፣ ወደብ ያስፈልገናል። ኤርትራ ከተገነጠለች አንገታችን ይቆረጣል ተባለ። ተገነጠለች፣ እውነትም ይቆረጣል። ከዛ ህዝቡ እንደዛ፣ ደርግ እንደዛ አለ። መለስ ዜናዊ መጣና መብታቸው ነው፣ እንዳውም የ40 ዓመት የአሰብ ወደብ ዕዳ አለብን፣ የኛ አይደለም አለን። አዎ ብለን ዝም አልን። ባድመ የምትባል መንደር ስለተወረረች ኑና ሙቱ ሲለን ሄደን 70,000 ሞት። በቃ እኛ ዕቃ ነን። ቋሚ የሆነ ሀሳብ፣ መርህ የምንመራበት፣ መሪም ቢሆን እምቢ የምንልበት፣ ማንም ቢሆን እግዚአብሔር ብቻ ነው እምቢ የማይባለው። እግዚአብሔር ብቻ ነው እምቢ የማይባለው። ክፋትን ይዞ የመጣ፣ ፍትህን የሚቃረን፣ ሰብአዊነትን የሚያዋርድ፣ ሀገር የሚያሳጣ፣ ሃይማኖት የሚያስቀይር ማንኛውም ሰው ምንም ስልጣን ቢኖረው ፓትርያርክም ቢሆን ትቃወመዋለህ፣ እምቢ ትለዋለህ። መናፍቅ ካዲ ልትለው ትችላለህ። ልብሱና ምልክቱ ስሙና ማዕረጉ አይደለም። ስሩና ኃላፊነቱን በትክክል መወጣቱ ነው የመጣበትን መንገድ። ሰዎች ሊያስመልኩን የሚሞክሩ ሰዎች አሉ። ነፃ አውጪዎችን አስመለኩ ህዝባችንን። አሁን ደግሞ ጳጳስ የተባለ ግን የማያምን የዘር ጣዖትን እንድናምን እና እንድናከብር የሚንጫጩ ሰባኪዎች አሉ። በጣም ባሪያ ነው ኢትዮጵያ ህዝብ፣ ባሪያ ነው። በስላሴ አርአያ ተፈጥረናል። ያን ፍጥረት እንዴት እንደምንኖረው መጽሐፍትና ቀኖናዊ ተቀምጠውልናል። እንዳንሳሳት፣ በራሳችን ሀሳብ ሄደን እንዳንጠፋ ተቀምጠውልናል። ምሳሌዎች ቅዱሳን ተሰጥተውናል። እንደ ዳመና የከበቡን የሚላቸው ቅዱስ ጳውሎስ እነሱ እያሉልን አሁን በዘር የተጠለፈን ሰው በግድ ካላከበርክ እንዴ፣ ለምንድን ነው የማከብረው? ጣዖት ነው የማከብረው እኮ ከክርስቶስ ጋር እንደተጣበቅኩ እንዲጠብቀኝ ነው። ልጆቼ ሃይማኖት እንዳያጡ እኮ ነው። ሀገር እንዳላጣ እኮ ነው። ለሱ ሳንቲም እያዋጣው ስታረድ ብፁዕ እየተባባለ እያሳረደ እንዲኖር ነው እንደማከብረው? No። ድሮን እየተበረደ ሲፈጀኝ መንግስት ብዬ እንድቀበለው ነው እንደማከብረው? No። የኢትዮጵያ ህዝብ ከዚህ የህሊና፣ የአእምሮ፣ የአስተሳሰብ ባርነት ነፃ መውጣት አለበት። ተበድሮ የሚገል መንግስትም መንግስት ብሎ መሸከም የለበትም። አስገድሎ ብፁዕ ነኝ ብፁዕ ነህ የሚባባለውን ጳጳስ መቀበል የለበትም። የዘር መጅሊስ ያቋቋመውን ሰውዬ እስላሙ መቀበል የለበትም። ሃይማኖቱ ዘር አይደለም። አላህ የሚባለው አምላክ የምታምኑት ከሆነ ኦሮሞ አይደለም፣ ወይንም አማራ አይደለም፣ ወይንም ትግሬ አይደለም። ክርስቶስ የአንዳችን የሆነ የዘር አይደለም። አዳምን ነው የፈጠረው። የኛ የሱ ልጆች ነን። በጥምቀት ነው ያስገኘን፣ የጥምቀት ልጆች ነን። የኛ identity ይሄ ነው። አዳማዊነት፣ የጥምቀት ልጅነት፣ በዜግነት ኢትዮጵያዊነት። የሰፈርህን ቋንቋና ያለህን ማህበራዊ ካፒታል ለዚህ ልማት ነው የምትጠቀምበት፣ አታጠፋውም። ቋንቋህን ትጠቀምበት። እንደው እንዴት ትታለላለህ? ይሄ ኦነግ፣ ብልጽግና፣ ህወሓት በህይወት እንዲቀጥሉ የምንፈጥረው እነሱን ለማስታረቅ፣ እነሱ ይሄን ግፍ እንዲቀጥሉ ፈረንጆቹ ይሯሯጣሉ። ጀርመኖች መጥተው ቤት ሆቴል ተከራይተው እዛ ቦሌ ጋዲሳ ኦሮሞ የሚባል ኢትዮጵያን የሚያጠፋ እርስ በርስ እንዳይጋጩ invest አድርገው መጥተው ሲያስታርቁ ይቆያሉ። እና ማይክ ሀመር መጥተው ህወሓት እንዳይወድቅ ይጋደላሉ። ለምን? ኢትዮጵያን የሚያጠፋ፣ አማራን የሚያጠፋ፣ ኦርቶዶክስ የሚያጠፋ ነገር ነዋ። ስለዚህ ህዝቡ ነፃ መውጣት አለበት። ከነዚህ ነገሮች ነፃ መውጣት አለበት። ኢትዮጵያ ነፃ የምንወጣው ሰው ሆነን ስንቆም ብቻ ነው። የቡድን ባሪያ መሆንን ማቆም አለብን። እውነትና ለአገር አንድነት ጥንካሬ የሚሰሩ ንቅናቄዎች ድጋፍ ፈጽሞ አይሰጡም። አይታችሁ እንደሆነ ምዕራባውያኑም ይሁን አረቦቹ ለኢትዮጵያ አንድነት፣ ለኢትዮጵያ ሰላም፣ ለሀገራችን መቀጠል፣ ለኦርቶዶክስ መጠናከር የሚናገረውን ሰው አሳዶ ማጥፋት ነው፣ ስም ሰጥቶ። በምስራቅ አፍሪካ ጽንፈኝነት ያሰጋናል፣ የክርስትና ጽንፈኝነት ብለው ፋኖን ለመፈረጅ የሚሰሩ ሰዎች ተገኝተዋል። በቅርብ ጊዜ ለህልውና የቆመን ሰው ጽንፈኛ ይሉታል። እነሱ ግን ትልቅ ቦምብም ይዘው ሰውም ከፋፍለው ሲያሰራርዱ ጽንፈኛ አይደሉም፣ የዲሞክራሲ ጠበቃ ናቸው። በጣም የሚገርም ነገር። ቦምብ ሲያበድሩ፣ ድሮን ሲሰጡ፣ ገዳይ ሲያሰለጥኑ፣ 50 ዓመት ሙሉ ያሰቃየን ፓርቲዎች እንዳይጠፉ እንዳይሸነፉ ለማድረግ በእርቅ ስም ሲንከራተቱ እነሱ ትክክል እየሰሩ ነው። ሶስተኛው ነፃ የምንወጣበት አፍሪካ ሙሉ በሙሉ ለማስለም በሊቢያ፣ በናይጄሪያ፣ በግብፅ ተገኝቶ የነበረው የነ ቦኮ ሐራም፣ የነ አይሲስ፣ የነ አልሸባብ እሱን ተከትለው የኢትዮጵያን እስልምና ከሚያምሱ ዘመናዊ የሚመስሉ አጭበርባሪ ኡስታዞች አስተሳሰቦች ነፃ መውጣት ነው። እስላም ከሆንክ እንደነበረ እስላም ሆነህ ኑር። ሌላ ለማጥፋት ከተነሳ ገዳይ ነህ። ገዳይ ከሆንክ ደግሞ የሚገደለው ሰው ይቃወማል። ስለዚህ ሀገሪቷን እናጠፋታለን ስንጠፋፋ። ስለዚህ ከእንደዚህ አይነት ሀሳብ እስላሞች ነፃ ውጡ። ለእነዚህ ተዋንያን ጽንፈኛ ዋሃብያ ኢስላም ግለሰቦች አሉ፣ ቡድኖች አሉ፣ መስጊዶች እና መድረሳዎች አሉ። አረብ ኤሚሬት አለ፣ ሳውዲ አረቢያ አለ፣ ቱርክ አለ፣ ግብፅ አለ። እነዚህን support የሚያደርግ በ scholar ስም ዲግሪ እየሰጠ ይህን የሚያሰለጥን፣ ከዛ ይመጣና አጼዎቹ ክህነት ያገነነው ምናምን አደሬ እኮ ታርዶ ታርዶ ነው መደቡን ቀይ ቀለም የሚቀባው የጨለንቆ ሎላ እልቂት ምናምን ያ ትርክቱን ቀስ በቀስ እየሰራ ወደ እልቂት የነዱን እነዚህ ጽንፈኞችና የኦነግ ደም በማፍሰስ የታወቁ ሁለቱ ይስማማላቸዋል ጥፋት። ለዚህ ነው የተጋቡት ቶሎ ጽንፈኞቹ ዋሃብያዎቹና የኦነግ አራጆች የተጋቡት ስለሚስማማ ነው ጠባያቸው። እንዳውም ቁቤን የሰጠናችሁ እኛ እስላሞች ነን ሲሉ ታያላችሁ በየቪዲዮ። ከክርስትናም ከኢትዮጵያዊ ፊደልና ታሪክ ለመለየት ማለት ነው ሙስሊሙን ህዝብ። አማርኛ ከመናገር አረብኛ ይሻለናል የሚሉ ማለት ነው። አላህ አረብ ይመስላቸዋል፣ ሌላ ቋንቋም አይሰማ። ይሄ አረብ ከሆነ አምላክ አይደለም፣ የተወሰነ ነው፣ በመንደር ውስጥ ነው የሚኖረው ማለት ነው። ሁሉን ቻይ ከሆነ ሁሉን ቋንቋ ይችላል። በሁሉም ሲለምኑት፣ በሁሉም ሲጸልዩበት ይሰማል። ይህንም የማይረባ ነገር ይዞ ሰውን ከሀገሩ ማንነት መነጠል። በኦሮምኛም በአማርኛም በትግርኛም በሶማሊኛም ይጸለያል። በቃ አለቀ። ምንም ችግር የለው። እኛ አምላክ የምንለው ሁሉንም ቋንቋ የሚሰማ የፈጠረ ነው። የሚሰማ አይደለም የፈጠረ ነው። እንዳውም በኃጢአት ነው የተፈጠረው የቋንቋ ብዛት። በባቢሎን ጠግበን ልናጠፋ ስንል እንዳንጠፋበት እንዳንግባባና እንድንቆይለት የንስሐ ዕድሜ እንድናገኝ በፍቅር ምክንያት በእኛ ኃጢአት ምክንያት በእግዚአብሔር ፍቅር በሰው ልጅ ክፋት የተፈጠረ ነው ቋንቋ ብዛቱ እንጂ በአንድ ቋንቋ ነበር የአዳምን ቋንቋ። ምንድነው ቋንቋ እንዴት issue ይሆናል? ብዙ የተጻፈበት፣ ብዙ የተተረጎመበት፣ ብዙ ህዝብ የሚግባባበትን መውሰድ ነው። ሌላውን ሳናጠፋ በራሱ ሂደት ከጠፋ ይጥፋ። ዳቦ አይደለም አንገምጠው። ይኸው ቋንቋ ሊጠፋ ነው የሚሉት ወደውም መሰላችሁ? ልንዋሃድ ነው ፈሩ። በምን ይለያዩን? በምን ይለያዩን? ሰዎች እንመሳሰላለን። ታሪክ ጋራ አለን። እኛ የጋራ ታሪክ የለንም ይላል ይመጣና ጀዋር። ልክ ፈረንጆቹ እንደላኩት ነው የሚናገረው። የእነሱን ዓላማ እንዳለ እንደወረደ ነው የሚናገረው። ማሰብ አይችልም። ግን ያሰበ ይመስለዋል። ያሰበ ይመስለዋል። የሚያጠፋፋ ነገር ሲናገር በእነሱ ጸሎት ቤት አትጸልዩ፣ አትጋቡ። በስመ አብ ወወልድ ወመንፈስ ቅዱስ። ምን የሚዘገንን ነገር ነው? ሰው ተማርኩ ብሎ እንደዚህ ያደርጋል። ደም የሚያፋስስ ነገር ያወራል። ከሁሉ ይባስ ደግሞ የዚህ ባሪያ የሚሆኑ መንጎች ናቸው የሚገርሙት። መካሪም የላቸው፣ ሽማግሌ ተንቋል። የብልጽግናና የህወሓትን የሀገር ማፍረስ ተልዕኮ በገንዘብ፣ በፕሮፓጋንዳ፣ በቴክኖሎጂ የሚደግፉ ሀገራት አሉ። ማንኛውንም የውስጥና የጎረቤት ሀገር ጸረ ኢትዮጵያ እንዲሆን መርዳት፣ የኢትዮጵያን ሕዝብ በድህነት በስጋትና በግጭት ውስጥ በማኖር ጥገኝነትና ስደት እንዲንሰራፋ ማድረግ፣ አእምሮቹ በሙሉ እንዲሰደዱ ማድረግ። ስለዚህ ሶስተኛው ከባርነት ከጎረቤቶቻችን ከአፍሪካ ቤተሰቦቻችን ጋራ በጠላትነት መተያየት አቁመን ግልጽ የሆነ እቅድ አውጥተን መንግስት ያጥፋ፣ እኛ እንደ ህዝብ የሆነ ነገር ፈጥረን ከጎረቤቶቻችን ጋር መነጋገር ነው። ባሪያ ባደረጉን ሰዎች አይን ዓለምንም ጎረቤትንም አረብንም ማየት አያስፈልግም። በራሳችን እንደ ሰው ቆመን ማሰብ አለብን። ቤተሰብ የሚያደርግልን ነገር፣ እኛ እኮ የስነ ምህዳር ቤተሰቦች ነን ከግብጾች ጋር፣ ከሱዳኖች ጋር። ውሃ እንኳን ይነግረናል። እኛ ጋር ፈልቆ እኛን አጠጥቶ እነሱን ያጠጣል። እንዴ ህይወት ከሌለው ግዑዝ ነገር እግዚአብሔር ከፈጠረልን ተፈጥሮ እንኳን አንማርም እኛ? ግብፅ የሚባል ጠላት የለንም። ጠላታችን ግብፅን የሚመሩና ግብፅን ባሪያ ያደረጉ ድሮ የከፋፈሉን ሰዎች ናቸው። እነሱም ራሱ እንደ ሰው ጠላታችን አይደሉም። ምዕራባውያኑም ቢሆኑ እንደ ሰው ጠላታችን አይደሉም። የሚከተሉት ፍልስፍና ዘረኝነት፣ ሰውን እኩል አለማየት፣ መዝረፍ፣ አፍሪካን ጥገኛ ማድረግ፣ ይሄ ነው ክፉ ጠባያቸው ነው የምንዋጋው እንጂ ሰዎቹን አይደለም፣ ህዝቡ አይደለም። የአውሮፓ ህዝብ ወይ የአሜሪካ ህዝብ ወይ የካናዳ ህዝብ አይደለም። ህዝቡን በክፉ ፍልስፍና የሚመሩ ልሂቃንና አስተሳሰባቸው። ስለዚህ ጦርነታችን ከአስተሳሰቡ ጋር ነው መሆን ያለበት። ያን ጦርነት ለማካሄድ ግን እኛ ነፃ መውጣት አለብን። ከነፃ አውጪ ገዢዎቻችን ሰው ሆነን መቆም አለብን ነው መልእክቱ። አራተኛውና የመጨረሻው ኢትዮጵያን በሁለንተናዊ ጥገኝነት በማሰር ከድህነት እንዳትወጣ ለጥቅማቸው እንድትኖር፣ ጦርነት በተነሳ ቁጥር እነሱ መዋጋት የሚፈልጉትን በሰላም ጥበቃ ስም የእኛን ልጆች እየላክን ደም እያፈሰስን፣ እነሱ ግን እኛ ኮንጎን ዘምታለን፣ እነሱ የኮንጎን አልማዝ ይወስዳሉ። እኛ ሶማሊያን ዘምታለን፣ እነሱ በህንድ ውቅያኖስ ባህር ይጠቀማሉ። እኛ እንሞታለን። ግን ችግሩን ፈጥረው ችግሩን በእኛ ደም አዝልቀው ጥቅም ይጠቀማሉ። የኛ መሪዎች ራሳቸው እነዛ ባሪያ እኛም ባሪያ ያደረጉት የሌላ ባዕድ ባሪያ ስለሆኑ የእኛን ልጆች ለሞት አሳልፈው ሰጥተው ስልጣናቸውን ያደላድላሉ። ልብ በሉ፣ የኢትዮጵያ ሕዝብ ከዚህ ባርነት ነፃ መውጣት አለበት። እርስ በርስ የሚያፋጀን ይሄ ስለሆነ እንደ ሰው እናስብ። እንደ ትግሬ፣ እንደ ኦሮሞ፣ እንደ አማራ አይደለም ማሰብ ያለ፣ እንደ ሰው እናስብ። መጀመሪያ ከሰውነት አውርዶ ቡድን ያደረገንን ደግሞ ቡድን ጠላታችን ነው ብለን ፈርጀው። አሁን ተዋና ይኸውልህ የአሜሪካ አሁን ተመልከቱ፣ ቢል ጌትስ ፋውንዴሽን፣ የዓለም ባንክ፣ የዓለም ገንዘብ ድርጅት፣ የተባበሩት መንግስታት፣ የአውሮፓ ህብረት፣ የባዕዳንን ፍላጎት ሳይመረምሩ ተሸክሞ የሚዞሩ ልሂቃንና ዩኒቨርሲቲዎች፣ ሚኒስቴሮች፣ እነዚህ ሁሉ እዚህ ባርነት ውስጥ የሚያቆዩን ናቸው። ቢል ጌትስ አሁን ኢትዮጵያ ውስጥ የግብርና ሚኒስቴር ድሮ የማይረባ ነው፣ agricultural transformation የሚባል አቋቁሞ የኢትዮጵያን የሰብል ዘር የምናምን ለማጥፋት ይሰራል። አብይ አህመድ ሄዶ gene editing፣ gene ራሱ የጤፍ ዘረመል ተፈጥሮ እንዲጠፋና በእነሱ ፍቃድ በ remote የሚበቅል የሚመክን ዘር ለመፍጠር ሲሰሩ የነሱ ባሪያ ስለሆነ ይፈርማል። እኛ ደግሞ የዚህኛው ባሪያ ስለሆንን ልማት ነው እንላለን። ጤፉን ተውና ስንዴ ዝሩ ሲለን ለእኛ ይመስለናል። የኢትዮጵያን የ biodiversity የማጥፋት ሴራ ነው አብይ እና ብልጽግና እያካሄደ ያለው። ጎንደር ማሽላ እንዳይዘራ በግብርና በኩል ነበረ ክልከላ የሚደረግባቸው። ማሽላ ድርቅ ይችላል፣ ዘሩ ይቆያል። ችግር ሲያጋጥማቸው የሚዘሩት እንዳይኖራቸው ተብሎ ማሽላ እንዳትዘሩ የሚለው የግብርና ቢሮ ነው የአማራ። ለምን ባሪያ ነው። ለምን እንደዛ እንዳሉት አያውቅም። እምቦጭ ዘር አምጥተው የአሳ ምግብ ነው ዝሩ ብለው ጣናን በማድረቅ አዲሱን ግድብ እንደ ጣና አድርጎ ታላቋ ትግራይ በዛ በኩል ትመጣለች ብሎ የሚያስቡ ቅዠታሞች ናቸው። አማራ አጠገብ ለምን ሐይቅ ይኖራል ነው እኮ፣ ቅናት እኮ ነው። የትግራይም እኮ ነው ጣና፣ የኦሮሞም እኮ ነው ጣና። ለምን ታደርቀዋለህ? ምን አይነት ክፋት ነው? ለምን ምን አይነት ክፋት ነው? የሁላችንም ነው፣ የሱዳንም ነው እንዴ! እንዴት ያለ አውሬነት እኮ፣ እንደ የዘር ፖለቲካ እኮ እብድ ነው የሚያደርገው። እና ከዚህ ነፃ እንውጣ። ኢትዮጵያ ጥገኛ እንዳትሆን ራሷን እንድትችል በእህል ዘር፣ በመድኃኒት፣ በጦር መሳሪያ፣ በትምህርት አደረጃጀት፣ በዚህ ሁሉ ዩኔስኮ ካልነገረን curriculum አንጽፍም። የተባበሩት መንግስታት የጤና ድርጅት ካልፈቀደልን መድኃኒት አንጠቀምም።
የራሳችን የነባር መድኃኒት። ትዳር እነሱ በጻፉትና እኛ በፈረምነው የወንድና የሴት ግንኙነት መሰረት ካልሆነ ትዳር አናቋቁምም። ሰዶም ሁኑን ሲል ግን መብት ነው እንላለን። ጭራሽ ቤተ ክህነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንድን ነው የምትሉት የተራድኦ ድርጅት የሚባለው ስነ ጾታ ምናምን ብሎ የእነሱን መጽሐፍ ገልብጦ በሃይማኖት ቤት ውስጥ ወደ ሶዶማዊነት ሊወስደን ሲሰራ ድንዝዙ የቤተ ክርስቲያን ሰው አባት አትናገሩ እንዴ ቤተ ክርስቲያንን አክብሩ። ምንድነው የምታከብረው? ሲኦል ልትገባ እኮ ነው ሶዶም ሆነ። የምታከብረው እኮ ትክክለኛውን ወንጌል ትክክለኛውን መንገድ ሲመሩ ወደ ክርስቶስ ሲያደርሱ ነው። ቤተ መንግስቱ የምታከብረው እኮ እንደ አባት ሲጠብቅህ ሀገርን ሲጠብቅልህ ነው። ዙሪያውን ድንበሩን ሸጦ በዘር ከፋፍሎ እያገዳደለ እያፈናቀለ ቤትን እያፈረሰ መንግስትን አክብር። ምንድነው መንግስት? የአጋንንት መንግስት እንዴት ይከበራል? ለዛ ነው እኮ ክርስቶስ የተሰቀለው የአጋንንትን መንግስት ሊያፈርስልን ነው። እኛም በአቅማችን ይሄ ግን በአቅማችን ያለ ነገር ነው፣ ከሰማይ አይደለም የወረደው። ስለዚህ ይሄ ዘር የሰብል ዘር መለወጥ፣ ቴክኖሎጂ monopolize ማድረግ፣ knowledge ን በእነሱ በኩል ብቻ በሌሎች ብቻ ማድረግ፣ የሀገር በቀል እውቀት እና የአስተዳደር ስርዓትን በሙሉ መዋቅሩን ማጥፋት፣ ስነ መንግስቱን ማጥፋት፣ አጼዎቹ እያሉ የድሮውን ነገር ሁሉ መስደብ፣ ይሄ ሁሉ የዚህ የትልቁ ፕሮጀክት አካል ነው። ኢትዮጵያኖች ነፃ የምንወጣው ከዚህ ከደነዘዝንበትና ዝም ብለን በጭፍን ከምንገዛበት ነገር ነው ማለት ነው። እና ወገኖቼ ይሄን ካልኩኝ እዚህ ላይ ላቁምና ሲረዝምም መቼስ ለእናንተ ውይይትም ስለማይሆን ወደ ጥያቄዎችን እያየሁኝ እናንተ የምትሉኝን እየሰማሁ እንወያያለን ማለት ነው። እሺ፣ አሁን እንግዲህ screen ን ላጥፋና ከእናንተ ጋር መወያየት እንጀምራለን። Screen ን ላጥፋ። እንትኑን ጨርሻለሁ። አሁን ወደዚህ ወደ ቲክቶክ ላይ ያሉ ወንድሞቼን ፊት ለፊት ማግኘት አለብኝ። እነሱን screen አላሳያቸውም ካሁን በኋላ፣ ምክንያቱም ምንም አይጠቅምም። በጣም እንዳደከምኳቸው ሳይሳተፉ ለፍልፌ ለፍልፌ ይሰማኛል። Which is not right። እንደ ሰባኪ እኔ ብቻ እያወራው ሰዎች እንዳይተነፍሱ ማድረጌ ትክክል አይደለም። አሁን እናንተ መናገር ትችላላችሁ፣ ጥያቄ ማንሳት ትችላላችሁ። ልፍለፋዬን አቁሜያለሁ በእውነት ይህን slide ለማቆም ነው። እሺ፣ የተወሰነ ሰው ጋር እንዳለፈው እንደለመድነው ውይይት እናድርግ። እንደተባለው በዚህ በሚዲያ ላይ ቁጭ ብለው ነውር የሚናገሩ ሰዎች ይቀጥሉ፣ እኛ ለሱ ግድ የለንም። ወደ እናንተ ልምጣ። ጥያቄ የሚጠይቅ ሰውም ካለ፣ አስተያየት የሚጨምርልን ካለ እንዳለፈው በጣም በደስታ እቀበላለሁ። በጣም አመሰግናችኋለሁ። የለም የለም፣ እኔም ደክሞኛል፣ ይበቃናል። ሌላ ጊዜ እንወያያለን። ደህና ሁኑልኝ። እዚህ live የተከታተላችሁኝም በዚሁ እሰናበታለሁ። Edit አድርጌ ደግሞ ወይ አሳጥሬ እንዳይሰለቻችሁ እመለሳለሁ። እግዚአብሔር ይስጥልን። ደህና ሁኑ።